ሰላም አለይኩም ወራህመቱላሂ ወበረካቱ። አሞቲው ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ እና ማለት ነው። ዛሬ በጣም ደስ የሚል ነገር ነው ብዬ ተስፋ አደርጋለሁ። እህታችን አያንተዋለች በጠገባችን እና እሷ ሰራች ነው፣ እኔም እየሞከርኩ ነው፣ ግን አልሰራውም። ያው ሞከራ ላይ ነው። በጣም ደስ የሚል ነገር ስለሆነ ላካፍላችሁ ብዬ ነው። በጣም ደስ ይላል እውነት። እዚህ አረብ ሀገር እንኳን የሰራ ነው ይሄ እንኳን ምንም እንትን አይደለም። እዚህ ስራ ላይ ነን፣ በጣም busy ስራ ያደርገናል። በዛ ላይ ብዙ እንክብካቤ እንኳን አልተደረገም። ግን የራሳችን ሀገር ቢሆን በራሳችን ቤት ቢሆን ብዙ ካንከባከብን ከዚህ በላይ ልንሰራ እንችላለን ማለት ነው። ይኸው የምታዩት ለምለም ማለት ነው። የአራት ስድስት ፍሬ ነው ገና፣ ግን ከዚህ የበለጠ ልንሰራ እንችላለን በሀገራችን በራሳችን ቤት ቢሆን ማለት ነው። እዚህ ግን መዳም ቤት ዝም ብሎ የወደቀውን ማንጎ ፍሬ አንስታ ነው ይሄን የሰራችው። ትንገረን እሺ። አያንቱ።
ይሄ ማንጎ ሲሰራ ማለት ነው። እንዴት
ላጋ ክጥሽ ጠዋል።
ይሄ ማንጎ ሲሰራ ዝም ብዬ ለሙከራ ነው። እስቲ ይሄ ነገር ያድጋል ወይስ አያድግም ልያ ብዬ ሙከራ ብዬ ነው የሰራሁት። እና ማንጎ ተበልቶ ድንጋይ ይጥላል አይደል? ያ ድንጋዩን አንስተሽ ማለት ነው በቢላዋ ቀስ አድርገሽ ትከፍቻለሽ። በቢላዋ ስትከፍች ግን ቢላዋ የውስጧን አንድ እንደ እንቁላል ያለችዋለች። እሷን ቢላዋ ከነካት አታድግም፣ ትበላሻለች። እና ቀስ አድርገሽ በሶፍት ይዘሽ ያ ማንጎ የተበላው መቼስ እንትን አይያዝም፣ በነፃ እጅሽ አይያዝም። እና በሶፍት ይዘሽ በቢላዋ ቀስ እያደረግሽ ትከፍቻለሽ። ከፍተሽ ያችትን የውስጧን እንቁላል ታወጪያለሽ። አውጥተሽ በኋላ ማለት ነው በሶፍት ሶፍት ሁለት አባ ሶፍት አንስተሽ እንደዚህ አድርገሽ በሶፍት ጠቅለል ታደርጊያለሽ። ግማሿ የምታድገውን ቦታ አስቀርተሽ ከወገቧ እስከታቿ ትጠቀልያለሽ በሶፍት ማለት ነው። በዛም ይኸው ውሃ ኩባያም ሆነ ብቻ ፕላስቲክ የሆነ ነገር አዎ፣ ኩባያ ውሃ ትጨምሪያለሽ።
ማንኛውም ነገር።
ውሃ ጨምረሽ ያችት በሶፍት የጠቀለልሽዋት እንቁላሏን ውሃ ውስጥ ትከቻለሽ። ካተሽው እስከ 3 ቀን 4 ቀን ሲደርስ ውሃውን ቀስ አድርገሽ እሷን ማንቀሳቀስ የለብሽም። በእጅሽ እንደዚህ ካና ኩባያ ጨምረሽ ይዘሽ ነው ውሃውን የምትቀይሪ። ውሃውን እየቀየርሽ እየቀየርሽ ያን እስከ ሳምንት ባይሆን ሶስት ጊዜ መቀየር አለብሽ ውሃውን ማለት ነው።
እንክብካቤ ይፈልጋል።
እንክብካቤ በጣም እንደ ልጅ ነው። እኔ ራሴ እንደ ልጆች እንደ ልጅ አድርጌ ነው ያሳየው።
በጣም
ለምን እስካሁን ውሃ ጠዋት ጠዋት ውሃ
እውነት በጣም ደስ ይላል። አሁን ራሱ እንዲህ ሲታይ በጣም ደስ ይላል። እውነት እንዴት አርግተሽ እንዳደረሽ ራሱ እስከዛሬ እዚህ አንድ ላይ ነው።
በስራ ሳልደርስ እንኳን ሲቀር ማታ ከሚተኛ ቦታ ከመኝታ ተነስቼ ውሃውን ቀይራለሁ።
ማሻአላህ።
ያድጋሉ አያድጉም
እውነት አንድን ነገር ሙከራ ማድረግ አሪፍ ነው።
ሞከርኩኝ። ምን እንደተማርኩ ታውቂያለሽ? ከነኚህ ችግኞች ማለት ነው ችግነኝነታቸውን ሳይሆን ሰውም አንድ ሰው ለምሳሌ ስለ ፍቅርም ሆነ ስለ ዝምድናም ሆነ ስለ እናት አባትም ሆነ የወደድሽው ሰውም ከሆነ እኮ እንክብካቤ ያስፈልጋል። ህይወትሽ ራሱ እንክብካቤ ያስፈልገዋል።
ሁሉም ነገር እውነት ነው።
አዎ፣ አሁን ለምሳሌ ፍቅረኛሽ ልበልሽ ለምሳሌ ቢሆን አንቺ ያፈቀርሽው ሰው ዝም ብለሽ ረስተሽው ዝም ብለሽ ወይም ዳሽ እያሽ የምታልፊ ከሆነ እኮ ፍቅርሽ አይዘልቅም እና ሁሉ ነገር ታውቂያለሽ።
እንክብካቤ ይፈልጋል። ሁሉም ነገር።
እኔ ለዛ በዚህ ችግኞች ያን ነገር ነው ተማርኩት። አሁን እነኝህን እኔ በስራ busy ቢሆን ራሱ ጠዋት ጠዋት በቶሎ መጥቼ ብቅ ብዬ ውሃ ጠጣቸዋለሁ እና በጣም ነው ያኔ አስባለሁ ስለነሱ ህይወት፣ በቃ እንደ ህይወት አድርጌ አስባለሁ።
በጣም ይገርማል። ግን እንደ ህይወት እኮ ነው። ግን ውሃ ባታስጠጪ ሁሌ ባታንከባከቢ ይደርቃል። እንደዚህ ይሄን አያክልም ነበር።
ኩባያ አድርጌ እንደዚህ ያቆያቸው ካደጉ በኋላ ደግሞ አፈር ጥቅጣቀው አረኳቸው እንደምታይ በእነኚህ ባልዲ ማለት ነው። ካደጉ በኋላ ነው
እነዚህን ባልዲ ከየት አመጣሽ?
እነኚህን ሰውየውን አምጣልኝ አልኩት።
ነበሩ መጀመሪያ?
ሰውየው ገዝቶ አመጣና አዎ።
ማሻአላህ፣ ገዝተህ አምጣልሽ? ጉድ።
ከዛን ሲያመጣ እሺ ብዬ አፈር ጨምሬ ያቺ የውሃ ውስጥ የከተትኳትን ማንጎ አንስቼ አፈሩ ራሱ መጀመሪያ ውሃ ጠጥቼ ምን ብዬ ማንጎን የጨመርኩት ማለት ነው። ከዛም በኋላ እነኝን እንደዚህ አድርጌ መጀመሪያ አለማወቅ ፀሐይ አውጥቼም ነበረ። ከዛ ሁለተኛ ቀኑ ትዝ ብሎኝ ፀሐይ ያደርቃቸዋል በማለት ቤት ውስጥ አስገባዋቸው።
በራስሽ አስበሽ?
አዎ፣ እስከ 6 ወር ቤት መቆየት አለባቸው በማለት።
እስከ 6 ወር?
አዎ፣ ለምን እስከሚያድጉ ፀሐይና ንፋስ እስከሚችሉ ማለት ነው።
ማን ነገርሽ እንደዚህ?
አሰብኩኝ።
እንደ ህፃን እኮ ነው።
ልፋቴ ይጠፋል ከደረቁ ምን በቃ ወይም ፀሐይ ደጅ ካወጣው ደግሞ ታውቂያለሽ፣ እንደ በቃ እንደፈለኩ ሄጄ እነሱን ማንከባከብ አልችልም። ቤት ውስጥ ከሆንኩ ደግሞ እየሰራውም ቢሆን ደርሼ ውሃ አጠጣቸዋለሁ እና ደጅ ከሆነ ይርቃል፣ እረሳለሁ እና በማለት ከዛ እነኝን አድርጌ ጥቅጣቆ አረኳቸው። ቤት ውስጥ እንደሚታየው አንዳንዴ ጠዋት ጠዋት መስኮቱን ከፍቼ ወደ ፀሐይ አጠጋቸዋለሁ። ወደ ፀሐይ ትንፋሽ ይውሰዱ ብዬ ማለት ነው። መስኮቱን ከፋፍታለሁ።
ከዛም በኋላ አስር ሲደርስ ደግሞ ልጆች እንዳብላሽ እዛ ወስዳለሁ። እንዲህ እያረኩኝ አልሐምዱሊላህ በጣም ደስ ይለኛል። እኔ ራሴ ሲያይ እኮ በቃ የሆነ የውስጤ በቃ ደስታ ይሰማኛል፣ ሀሳብም ይጠፋኛል፣ ህይወትም እንዲሁ
በጣም ደስ ይላል። ህይወትም እንደዚህ ነው። እውነት እንክብካቤ ያስፈልጋል። እውነት ለመናገር ለሁሉም ነገር እንክብካቤ ያስፈልጋል።
ችግኝ ማለት እኮ በቃ
ህፃን ተወልዶ ለምሳሌ ካላንከባከብሽው በሽተኛ ይሆናል፣ ይንቆሸሻል። ግን ጽዳት ከጠበቅሽው ነው በጥሩ ሁኔታ እንትን የሚያድገው እስከ መጨረሻ ማለት። ልክ እንደዛውም ችግኝም ልክ እንደዛውም ነው ማለት ጽዳት ይፈልጋል፣ እንክብካቤ ይፈልጋል።
አሁን እኔ እቺ ማንጎ አደገች ብዬ ዝም ብዬ እዚህ አፈር ውስጥ ከትቼ እዛ ቢያስቀምጥ ውሃ ባልጨምራቸው ዞሬ ባያቸው የት እንዳሉ አታውቂያቸው።
ይደርቃሉ።
ስለሚያንከባከባቸው ነው፣ ውሃ በየቀኑ ስለሚያጠጣቸው ነው ይሄን ደረጃ የደርሱት ማለት ነው።
በጣም ደስ የሚል ነገር ነው እውነት።
በጣም ይገርማቸዋል ሰዎቹ ራሱ በጣም እንዴት አድርገሽ ነው ምናምን። እኔ ደግሞ ለሙከራ ነው፣ አልሐምዱሊላህ ሙከራ።
ሀገር ቤት ከሄሽ ደግሞ ከዚህ የባሰ ነገር እንድታረጊ ተስፋ እናረጋለን። እንደው አብረን ያሰራሽውን እንደው ለተመልካቾቻችንም እያሳየን እውነት ከኛ አንዳንድ አሪፍ አሪፍ ነገር እንዲማሩ አንዳንድ ነገር አስበን ጥሩ ጥሩ ነገር መስራት አለብን እውነት ማለት ነው።
በጣም ደስ ይላል።
ይሄ ማንጎ ደግሞ ሀገራችን ጥቅጣቆ በጣም ውድ ነው። ማንጎ እውነት በጣም ውድ ነው። ግን ቤት ውስጥ እንደዚህ መግዛት ይሄን አዲስ ነገር እንደዚህ እውቀት ካለሽ እውነት ብዙ ጥቅጣቆ መስራት ትችያለሽ።
እኮ በቤትሽ ራሱ እዛ ሻጭዎች ጋር ሳትሄጂ እኮ የሚገዛልሽ ገቢ ያገኘሽ ማለት እኮ ነው። በዛ ገቢ መንገድ ይከፈታል። አንድ ሰው መንቀሳቀስ
እና ማሻአላህ ብያለሁ። እነዚህ አዳዲሶች ናቸው አይደል? ገና እየወጡ ነው፣ ማሻአላህ እነዚህ አድጓል።
እየወጡ ነው፣ እያደጉ ነው።
አሁን
እነሱ አድጓል። አራት ፍሬ ማሻአላህ።
አሁን ትልቅ ከሆኑ አፈር ቦታ
አሁን ቦታ ይቀይራል። ክረምት ሲመጣ ማለት ነው። አሁን አይደለም።
በጣም ይገርማል እውነት። እና ማሻአላህ ይሄን ይመስላል። የታችን ጀዛከላህ ኸይረን። በጣም አሪፍ ነገር ነው እውነት አሪፍ ነው። እና ላየሽ ሰውም ብዙ ነገር ከዚህ ትማራላችሁ ብዬ ተስፋ አደርጋለሁ። እና በጣም ይገርማል። ልክ እንደ ሰው ነው እንክብካቤ የሚፈልገው ሁሉም ነገር። በዚህ ማንሳት ያለብን ነገር ቁም ነገሩ ዋናና ዋና ነገሩ ልክ እንደ ሰው ልጅ ማንኛውም ነገር እንክብካቤ ይፈልጋል። ይሄን አሁን ውሃ ባታጠጡ ለምሳሌ ተክላችሁ ዝም ብትሉ ይደርቃል። ብዙ ችግር ነው። ከዚህም በፊት እኔ ወላሂ ደርቆብኛል እዛ ኢትዮጵያ ማለት ነው። ተክላለው ግን ብዙ ስለማንከባክበው ግን ብታከባክቡ እንደዚህ ያድጋሉ። መጨረሻችሁ ያማራ ይሆናል። እነዚህ አሁን ቦታ ተቀይሮ ለምሳሌ በኋላ ትልቅ ከሆኑ ማንጎ ያወጣሉ። በቃ ሰው ይበላል፣ ይጠቀማል። ለምሳሌ መጨረሻችሁ ያማረ ሆኖ ማለት ነው። ልክ እንደ ሰው ልጅ ሰው ልጅም ብዙ መከራና ስቃይ ያሳልፋል። ተሰቃይቶ ከደህንነት በኋላ ሀብት እንደሚመጣ ልክ እንደዛው ማለት ነው። ከችግር ከመከራ በኋላ ነው መጨረሻው ያማረ ሆኖ ሀብታም የሆነው ሰርቶ የሚለወጠው። ልክ እንደዛም ነው እነዚህም ማለት ነው። መጀመሪያቸው እንደዚህ ነው፣ ግን መጨረሻቸው ያማረ ሆኖ ለምለም ለምለም እንትን አርግቶ ፍሬ ያመጣሉ። ከዛ ሰው ገና ከነሱ ይጠቀማል ማለት ነው። እውነት በጣም በጣም አስገራሚ ነገር ነው። አላህ ሁላችንም ልቦና ይስጠን። ሁሉንም ነገር እንድንከባከበው ማለት ነው። አንድን ነገር አንድ ሰው ተክሎ ዝም ነው የሚለው ብዙ ጊዜ በእኔ ያጋጥመኛል። እንደው ተምር ራሱ ወጥቶ ትልቅ ሆኖ ደረቀ እና እንክብካቤ ያስፈልገዋል። አካ በየቀኑ በየጊዜው ሁሌ ማየት ሁሌም እንክብካቤ ያስፈልገዋል ማለት ነው። እና ይሄን ይመስላል ለዛሬ ቪዲዮ ማለት ነው። እስከ መጨረሻ ተከታትላችሁ ብዙ ትምህርት ከዚህ እንደምታነሱ ተስፋ አደርጋለሁ። አማርኛ ይጠፋብኛል፣ ያው ቋንቋ ስላልሆነ ይቅርታ አድርጉልኝ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።